ሰላም ጤና ይስጥልን። የዚህ ዩቲዩብ ተከታታዮች እንደምን ከርማችኋል? በያላችሁበት ሰላም እግዚአብሔር ከእናንተ አይለይ እያልን ዛሬ እንግዲህ በኢትዮጵያ ሀገራችን ውስጥ ከሚገኙ በርካታ ገዳማት መካከል አንዷ ወደ ሆነችው ወደ ኩኬለሽ ቅድስት ድንግል ማርያም ገዳም በመገኘት የቦታውን ታሪክና የቦታውን ታምር አድራጊነት ለእናንተ ልናስቃኛችሁ ወደን እዚህ ተገኝተናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ሀገራችን ኢትዮጵያ የበርካታ ገዳማትና አድባራት መገኛ ስትሆን ዓለም ትኩረቱን ኢትዮጵያ ላይ እንዲያደርግ ያስገደዱ ድንቅ ድንቅ ስፍራዎች አሉባት። መንፈስ ቅዱስ አባ ኃይለ ጊዮርጊስ ለተባሉ አባት ተገልጦላቸው ዲያቆናትንና ካህናትን በማሰራት ይህንን የዋሻ ቤተ መቅደስ በ1972 ዓመተ ምህረት ሰርተው በማጠናቀቅ በራእይ በተገለጠላቸው መሰረት ኩኬለሽ ማርያም ብለው ሰይመዋታል።
እንግዲህ ይህ ገዳም አንቀጸ አድኅኖ ኩኬለሽ ማርያም ማለት በ1972 ዓመተ ምህረት ተመሰረተች። ማለትም አባታችን አባ ኃይለ ጊዮርጊስ የዚህ ቦታ የሚመላለሱ ከአዲስ አበባ እየመጡ ታቦተ ቅዱስ ሚካኤልን የሚወዱ ነበሩ እና በ1972 ዓመተ ምህረት በራእይ ተገለጸላቸው። በሁለት አባቶች ካህናት አስባርከው በዕለቱ ምንድነው ያደረጉት? መስቀል ቀርጸው አደሩ። ከዛ ወደ ቁፋሮ ገቡ። በዕለቱ በነበሩት አባቶች ካህናት ወይም ዲያቆናት ከዛ እያገዟቸው ሲፈለፍሉ ነበረ። በዚህ ወደ ኩኬለሽ ወደዚህ ወደ ኩኬለሽ ገዳም ተብሎ የሚጠራው አሁን በዛ ውስጥ ኩኬለሽ ተብሬ እጠራለሁና ስትወርድ የልጄን ቤት እግዚአብሔር አብን በሰራህበት በስተቀኝ በኩል ገብተህ የልጄን የኔን ዋሻ ፈልፍል አለችኝ። ሁሉ እዛ ኩኬለሽ ተብዬ እጠራለሁ አለችኝ። ከዛ በኋላ መጡኝ አባት በአባቶች አሁንም ጠዋት አስባርከው ጫካውን አስጠርገው አስባርከው ዋሻ መፈልፈል ጀመሩ። የኩኬለሽ ማርያምንም ዋሻ ማለት ነው።
ለበርካቶች ፈውስና ድነትን ያሰጠች፣ የነገሯትን የማትዘነጋ፣ የለመኗትን ቸል የማትል፣ በአማላጅነቷ የምናውቃት እናታችን ቅድስት ኩኬለሽ ማርያም ገዳም የምትገኘው በሀገራችን በኢትዮጵያ በስተሰሜን አቅጣጫ ከአዲስ አበባ 135 ኪሎ ሜትር፣ ከደብረ ብርሃን ከተማ ደግሞ 5 ኪሎ ሜትር ርቀት ላይ ነው። የሰው ልጅ በምድር ላይ ሲኖር በርካታ ውጣ ውረዶች ይገጥሙታል። ድካመ ስጋ በዓለም ላይ ለምንኖር ሰዎች ይበረታል። በርካቶች ደጇ መጥተው ብዙ እጅግ ብዙ ተደርጎላቸዋል።
እዚህ ቦታ ላይ የሰው ልጆች ድህነት ይኖራል። የተቸገሩ ችግረኞች ሁሉ መጥተው ችግራቸው ይፈታል። ያልወለዱ ማህፀኖች በዚህ ቦታ መጥተው መብርሃን ልጅ ስጭን ብለው በሚያለቅሱባት ሰዓት ጊዜ ልጅ ይሰጣቸዋል። ስለዚህ ብዙ እውራኖች ይበራሉ፣ አንካሳኖች፣ ለምጻሞች ይነጻሉ እያሉ በወቅቱ ይሄን ትንቢት ይናገሩ ነበር እኛ አባት። በዚህ ያሉ አባቶች ካህናት እጃቸውን እስከሚሰላቻቸው ድረስ ወይ እጄ እስከሚሉ ድረስ ይባርካሉ ይሉ ነበር። በወቅቱ ግን እኛ አባት ይሄን ሲናገሩ እኛ ከምንም አልቆጠርናቸውም ነበረ። እሳቸውም ይላሉ አሁን እኔ እዚህ ስነግራችሁ ምናልባት አርጅቶ ነው ወይም አሞት ነው ትላላችሁ ህሊናችሁ፣ ነገር ግን እኔ አልደርስበትም፣ እናንተ ግን ቆማችሁ ትመሰክራላችሁ እያሉ ይሉ ነበረ። ያው ድህነቱም መጣ። ልጅ የሌላቸውም ብዙሃን እናቶች ወደዚህ ቦታ ላይ ልጅ እየሰጠቻቸው ልጆቻቸውን እያዘሉ ክርስትና እያስነሱ ይገኛሉ። ቤተ መቅደሷን ያው በክርስትና ከሳምንት ሳምንት እየተከፈተ ይገኛል። ምክንያቱም ይቀድሱልን እያሉ እያስቀደሱ ይገኛሉ። ብዙ ህፃናቶች በዚህ ቦታ ላይ ከስንት ክፍለ ሀገር ድረስ እየመጡ እነዚህ ህፃናቶች ይጠመቃሉ። ብዙ ድውያኖች ተፈውሰዋል። ብዙ አይናቸው የሚያይ እናቶች ወይም አባቶች ተፈውሰዋል።
ሰባት አይነት ህመም አለብህ። ይሄ አንዱ በጣም ከባድ ነው። ጭንቅላት ላይ ከወጣ እንደው በአንዴ ነው የሚገልህ ያለኝ እና መድኃኒት መርምሮ መድኃኒት ሁሉ ታዞልኝ ወንድማችን እዚህም አንድ ወንድማችን ዲያቆን ኃይለማርያም ይባላል። አሁን ሰሚነሽ ነው ያለውና እሱ ነበር ሐኪም ቤት የወሰደኝ። ይገርማቸዋል። እና ስለዚህ ስኳርም ሁሉ ብዙ በሽታ ነው ያለበት። እኔ የፊቴ ቁስልም እንደው ለመተንፈስ እንኳን ይሄ አብጦ ጭርሽ በጣም ይከብደኛል። እናቴ ድንግል ማርያም እንደው ምን ያምር ቅዱስ ገብርኤል ነው። በሩ ላይ ቆሜ ሰው ከምህላ ሲመጣ እዛ ወድቄ ያለሁ መተንፈስ አቅቶኝ በሩ ላይ ወድቄ ወላዲተ አምላክ ኩክየለሽ ማርያም ታምርሽ በዚህ ቤተ መቅደስ ውስጥ ይነገራል። ዓይን ስታበሪ፣ ሽባ ስትተረትሪ፣ ጎባጣ ስታቀኝ፣ የሰው ልጆች ታሪክ ስትጨርሽ ስትሰሪ አይቼ ልሙት ብዬ አልቅሼባት እንደው ካዳንሽ እንግዶችሽን እቀበላለሁ ብዬ አለቀስኩባት። መምህራችን መምህር በጻ ይባላሉ። እንደው ገብርኤል ወድቄ እሳቸው ናቸው መጥተው ያነሱንና ከዛ በኋላ በማግስቱ ሲታይ ይሄ ቁስል የፊቴ ቁስል ምንም ጠባሳ የለም። የእግሬም ኪንታሮት ድርቅ ብሎ ጠፋ ማለት ነው። ክብር ለእሷ ይሁን። እስኪ ድንግል ማርያምን አመስግኗት።
አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አረፈዳችሁ? ምስክርነት ነው። እኔ የእመቤቴን ታምር በምንም ነገር ምንም ብል መግለጽ አልችልም በጭራሽ። ለ18 ዓመታት አይነ ስውር ሆኜ ነው የኖርኩት። እመቤቴ ቅድስት ድንግል ማርያም ግራ ገብቶኛል፣ ወዴት ልሂድ አልኳት። በማላውቃቸው ሰዎች አማካኝነት ኩክየለሽ ማርያም ሲባል ሰማሁኝ፣ መጣሁ። አገሬ መራቤቴ ነው። መጥቼ እዚህ ስመጣ ንጹሕ አልነበርኩም። እዚህ ስደርስ ከዛ ዝም ብዬ እዚሁ ቅዱስ ሚካኤል ውጭ ላይ ሆንኩና እመቤቴ ድንግል ማርያም አይነ ብርሃኔን ስጭኝ፣ አንቺ ታምረኛ ነሽ፣ አይነ ብርሃኔን ስጭኝ ብዬ ለመንኳት። ስለምናት ሰኞ መጥቼ ረቡዕ የቅዱስ ሚካኤል ቀን ሁለት ዓይኔን አበራችልኝ። ድጋሚ ደግሞ በሰው ላይ ፈተና አይጠፋም፣ ዲያብሎስ መቼም ይፈትናል። ከእመቤቴ ልንታቀ ድጋሚ ደግሞ አሁንም ልጅ መውለድ አልችልም ነበረ። 6 ወር እየሆነ ይጨነግፍብኛል። አሁንም ድጋሚ 5 ወር ሆኖ ጨነገፈብኝ። አሁንም ድጋሚ 4 ወር ሆኖ ጨነገፈብኝ። 3 ጊዜ ጨነገፈብኝ። ያገባሁትም እዚሁ ነው። አንድ ቀን እመቤቴ ድንግል ማርያም እባክሽን አልኳት። ይሄ ልጅ ተጸንሶ ነበር፣ ይሄ ያስኩት ልጅ ማለት ነው። ጠየኳት፣ አልቅሼ ለመንኳት። ባለቤቴ ተስፋ ቆርጦ ሲሄድ እኔ ተስፋ አልቆርጥም ብዬ ደጇ መጣሁ። ደጇ መጥቼ ይሄን የመሰለ ልጅ አሳቀፈች። ክብር ለድንግል ማርያም። አሁንም ፈተና ላይ ነኝ። ይህን ፈተና እንደምታወጣኝ ሙሉ በሙሉ አምንባታለሁ ድንግል ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መድረክ ላይ ወጥቼ ስለማላውቅ እፈራለሁ። እና እመብርሃን ያደረገችልኝና እግዚአብሔር ያደረገልኝ ታምር እኔ ምንም የዓለማዊ ትምህርትም የለኝም፣ የቤተ ክህነትም ትምህርት የለኝም ነበር። ግን በገጠር ክፍለ ሀገር ነበር፣ ጎጃም ውስጥ ነበር የምኖረው። 2012 ላይ 2002 ላይ አዲስ አበባ ገባሁ። አዲስ አበባ ገብቼ እግዚአብሔርንም አላውቅም ነበር፣ እመብርሃንንም አላውቅም ነበር። በቃ ዝም ብዬ በቃ ታልሆነ ሰው ጋር ነበር የምውለው። በቃ ጫት ስቅም፣ ሲጋራ ሳጨስ፣ አልሆነ ቦታ ላይ በቃ ስሰርቅ ምስል ነበር የምኖረው። ከዚያ የሆነ ድርጅት ቦታ ላይ ስራ ገብቼ በራሴ ኃጢአት ምክንያት እንግዲህ የሆነ ላይ ላይ ያለው መንፈስ ይሁን ምን አላውቅም፣ እግዚአብሔር የእሱ ስራ ይሆን ድርጅቱን አቃጥሎ አቃጥሎ የሚለኝ መጣ። ከዚያ በፊት በስማምም አላውቅም፣ ቤተ ክርስቲያንንም አላውቅም፣ ምን እንደሆነ አላውቅም። ከዚያ ያን ድርጅት አቃጠልኩት። ከዚያ በጥርጣሬ ተያዝኩኝ። ማንም ያየኝ ነገር የለም። ያን ተያዝኩኝና እስር ቤት ቀረብኩኝ። እስር ቤት ቀርቤ ወደ ማረሚያ ቤት አሉ። ኦሮሚያ ክልል ነበር፣ አለም ገና ነበር የተያዝኩት። ወደ ቡራዮ ማረሚያ ቤት ላኩኝ። ከዚያ ማረሚያ ቤት ሆኜ የሆነ ኃይለማርያም የሚሉት አለ። እዚያ እየመጣ ኩኬለሽን ያስተዋውቀናል። እየመጣ እንደው ብትማጸኗት እሷ ታወጣችኋለች፣ እሷ እንደዚህ ናት እያለ ቲሸርቷን ሁሉ እያመጣ እዚያ እንትን ይለን ነበር። ኩኬለሽ ማርያም የሚለው ስላድኖ ያለበት ነበር። ከዚያ እኔም እዚያ ሆኜ ንስሐ ገባው። እግዚአብሔርን ይቅር በለኝ አልኩ። እመብርሃንን የኩኬለሽ ማርያም እያልኩ ተማጸንኳት። ቲሸርቷን እየለበስኩ ፍርድ ቤት መሄድ ጀመርኩ። ከዚያ ፍርድ ቤት ሲሄድ ጊዜያዊ ቀጠሮ ጊዜያዊ ቀጠሮ እያለ አንድ አመት ምናምን አሰረኝ። አንድ አመት ምናምን ሲያስረኝ ክስ ቻርጀሩ ሲመጣ በ6 ሚሊዮን ብር ነው የመጣው። ክስ ቻርጀሩ በኦሮመኛ፣ በአማርኛ፣ በእንግሊዘኛ ተደርጎ ነው የመጣው። ግን እመብርሃንን ስማጸናት ብዙ ነገር እዚያም ጸሎት ቤት ምናምን ስላለ እየሰገድኩ ምን እያልኩ በጣም እያለቀስኩ ስለምናት የወጣው እንደውም ቀጥታ አንቺ ቤት ነው የምመጣ እያልኩ ተማጸንኳት። እንደ እግዚአብሔር ስራ ሆኖ እመብርሃንም ረዳችኝ። ከእስር ቤት አንድ አመት ከ2 ወር እንደታሰርኩ በነፃ ተብዬ ወጣሁ። ከዚያ ወጣው እዚህ መጣው። ገዳም እንዴት እንደሆነ አላውቅም። ጠበል ቦታም ስለማላውቅ እኔ 15 ቀን የሚሆን ስንቅ ይዤ መጣሁ። 15 ቀን ሲሆን ስንቁ አለቀብኝ። እንግዲህ እኔ አንቺ ደጅ እመጣለሁ አገለግላለሁ ብዬ ነው ቃል ገብቼ መጥቼ ነበር። ከዚያ ስንቁ ሲያልቅብኝ ሰውን መጠየቅ አልችል ምን አልችል። በቃ ስንቁ ሲያልቅ ሄድኩኝ ወደ አዲስ አበባ። ወደ አዲስ አበባ ሄጄ በቃ ሰራርቼ ተመልሼ ስንቅ ገዝቼ እመጣለሁ ብዬ በዚያው ለመድኩ። አዲስ አበባ በቃ ወደዚህ ከለከለኝ፣ እንዳልመጣ ከለከለኝ። ከዚያ ጻድቃኔ ማርያም ሄድኩኝ። ጻድቃኔ ማርያም ሲሄድ አጋጣሚ ሱባኤው እንትኑ ቦታው ሙሉ ነበር። ዋሻ መድኃኔዓለም ሄድኩኝ። ከዚያ ዋሻ መድኃኔዓለም ሄጄ የሆነ ንስሐ ልገባ ስል የሆኑ ሸምገል ያሉ አባት ናቸው ዋሻ ውስጥ። ከዚያ ንስሐ ስጡኝ ስላቸው እምነት ምንድን ነው አሉ። ከዚያ እምነት ምንድን ነው ሲሉኝ እኔ አላውቀውም አልኳቸው። ትምህርት ምንም ስላልታወቁ ማለት ነው። ከዚያ ሀገር የት ነው ሲሉ እዚህም ቦታ አልኳቸው። ከዚያ እስኪ ቤተሰብ እንደውለህ ጠይቅ አሉ።
ቤተሰብን ደውዬ ስጠይቅ እምነታችን ቅባት ነው አሉ። ኦርቶዶክስ አይደለም። ከዚያ እነዚህ አባት ምን አሉኝ? እንደዚህ ነው አሉኝ። ከዚያ አስተማሩኝ እና እነሱ እንደዚህ ነው ሕፃን ልጅ ክርስትና ባለበት ቀን ትነሳለህ፣ ይሄ እምነት ትክክል አይደለም አሉኝ። ከዚያ መምህራን እየተማጸንኩ ከዚያ በእኔ ጉዳይ ደግሞ እዚያ ብዙ ተነጋገሩ። አንዴ ቄደር ነው አንዴ ክርስትና ነው የሚነሳ እያሉ እዚያ ተነጋገሩ። አባቶች አልስማማ ሲሉ የአባ ወልደ ሰማዕትን ቃል ይዤ ዲማ ጊዮርጊስ ሄድኩኝ። ዲማ ጊዮርጊስ ክርስትና ተነሳው እንደገና እንደ ሕፃን ልጅ ቤተሰቦች እምነታቸው ሌላ ስለሆነ ማለት ነው። እና መብርሃን እናመስግኑልኝ ብዬ ነው። አሁንም ብዙ ነገር አድርጋልኛለች እመብርሃን፣ እውነቴን ነው የምላችሁ። ከዚያን ቀን ጀምሮ ግን ለተወሰነ ቀን ከተማ ሄዳለሁ እንጂ በየገዳሙ ነው ስዞር የቆየሁት። ደብረ ሊባኖስ አሁን 3 ዓመት ተቀምጫለሁ። እግዚአብሔር ይመስገን። እመብርሃን ብዙ ነገር አድርጋልኛለች። የማይገባኝን ነገር በሰው ላይ እያደረች አድርጋልኛለች።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ እግዚአብሔር ያከበራችሁ እንደምን ዋላችሁ? እንደምን ቆያችሁ? አሜን። የእግዚአብሔር ስሙ ይክበር ይመስገን። እኔ እንኳን ያደረገችልኝ በእኔ አንደበት ተነግሮ የሚያልቅ አይደለም። ነገር ግን አንዳንድም እናገራለሁ። እኔና ቤተሰቦቼ ሁሉም እኛ ብዛታችን 12 ነን። ቤተሰባችን ሁሉም ጣዖት ነው የሚያመልኩ ነበር እና እኔ ተማሪ ሆኜ እያለሁ ወደ ቤተ ክርስቲያን በጓደኞቼ ምክንያት ወደ ቤተ ክርስቲያን እከታተል ነበር እና በሰንበት ትምህርት ቤትም ነው ያደግኩት። ነገር ግን እነሱ ያንን ነገር ስለሚያመልኩት በጣም ይሰግዱለታልና በጣም ይከታተል ነበሩ። ነገር ግን እግዚአብሔር ፈቅዶ መብራንን ፈቅዶልኝ አለች። ከዛን 10ኛ ትምህርት ስጨርስ ትምህርቱን ወደድኩት። ከዛም በኋላ ወደዚህ መጣሁት ማለት ነው። የመጣሁትም ደግሞ እንደ ሰው በመኪና ሳይሆን ያው ሀገርም ቅርብ ስለሆነ ከመንዲዳ እስከዚህ እስከ ኩኬለሽ ድረስ በእግሬ ነው የምመጣው። 12 ሰዓት ከተነሳሁት 9 ሰዓት ነው እዚህ የሚገባ ማለት ነው። እና እንደ ሰው ስንቅም ስጡኝ ምንም ስጡኝ አልልም። ነገር ግን እሷ ስንቅም ሆናልኝ ልብስም ሆናልኝ እዚህም እንዲቆይም እንዲያድግም አድርገኛለች ማለት ነው። ነገር ግን እኔ ብዙ ነገር ጠየኳትም አንድ ነገር ሳትንቀኝ እንደ ሰው ሁሉም ነገር አደረገችልኝ። ቤተሰቦችን ሁሉንም በምክንያት አድርጓ አንድ እህት ነች ያለችልኝ፣ እሷን ታማመች። ከዛም በኋላ በእሷ ምክንያት ጨሌውን እናቴ ስነግራት ጨሌውን ይዛ በወገቧ ተሸክማ ማለት ነው። እዚህ ኩኬለሽ ገደል ውስጥ ነው የጣለው በአባቶች ጸሎት ማለት ነው። ከዛም በኋላ ሁሉም ተከትሎ ሁሉም ቤተሰቡ ሁሉም መጥቶ እዚሁ ንስሐ ገብቶ ለስጋ ለደሙ አበቃችልኝ። እመቤቴ የደረሰችልኝ ለእናንተ ድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ እኔ የምኖረው ጫጫ ነው፣ እዚህ ቅርቡ ከተማ ውስጥ ነው፣ ደብረ ብርሃን ማለት ነው። ወልዲያ ለትምህርት ሄጄ ነበረና እዛ ወልዲያ ቀትር ላይ በንፋስ መልክ ልክ እንደ ልም ነው የቆነጠጠኝና ፊቴን እዚህ ላይ አንገቴ ላይ ቆነጠጠኝና ከዛ ይሄ በሙላ ፊት ያበጠና ይሄ ወደዚህ ዞረ፣ በቃ ወደዚህ ዞራ ጭራሽ ማለት ነው። እና ይሄ ነገር እንዴት ነው ብዬ ቲንፋዝ ጊዮርጊስ የሚባል ነበር፣ እዛ መከታተል ጀመርኩ። እዛም አላደነውም። ፊቴን ሸፍኜ ከላይ በኩል ፈተና ተፈትኜ ወጣሁና መጣሁ። ጦርነት ነበር 2014 ዓ.ም አሁን በቅርብ ነው ጥቅምት ላይ። እና እዚህ መጣሁና 17 ቀን በደረጃ አማካኝነት እንድቆይ በርታና ተጠመቅ፣ ለእሷ ችግር በሞላ ንገራት፣ ንስሐ ግባ አለኝ። ንስሐ ገባሁ። ስዕለ ማርያምን ቤት ድረስ አመጣልኝ ደረጀ ማለት ነው። እሷን እየተማጠንኩ በአንቺ እንግዲህ እንዳልሻልኪኝ 17 ቀን እዛ መቆየት አለብኝ አልኩና ያ ተጣሞ የነበረው አፌ በእሷ ፈቃድ በእመቤታችን በድንግል ማርያም በኩክየለሽ አማካኝነት ተመልሶ ይኸው ዛሬ እንደምታዩኝ ጸሎት ላይ ማታ ማታ እንኳን እዚህ ለማድረግ አፌ አያወራም ነበረ፣ ወደዚህ ዞሮ ማለት ነው። ለእኔ የደረሰችው አምላክ ለእናንተ ትድረስላችሁ።
እኔ ያደረገችልኝ እመብርሃን በጣም ድንቅ ታምር ነው። በተለይ ለሴቶች የአባላዘር በሽታ ነበረብኝ ማህፀኔ ላይ በጣም ብዙ ሐኪም ቤት ገብቻለሁ። ወደ ካንሰር ይቀየራል ተብዬ ነበር። ግን በመብርሃን የአባላዘሩ በሽታ ጠፍቶልኝ እዚህ ቆሜ እንድመሰክር አብቅታኛለች። ሁለተኛ ደግሞ ሁለቱም ኩላሊት አይሰራምና መሄድ ማልችል፣ መቆም ማልችልም፣ 5 ሌትር መሸከም ማልችል ሰው ነበር እና ሁለቱም ኩላሊቴ አይሰራም ነበረ። አሁን ሁለቱንም ኩላሊቴን አድናኝ ፈውሳኝ እንደ ሰው እየሄድኩ እየተራመድኩ ጸሎቱን ሁሉንም እያደረስኩ ይኸው በእሷ ፊት እገኛለሁ። እማምላክን እልል ብላችሁ 3 ጊዜ አመስግኑልኝ። እኔ የሰማች መብርሃን እናንተንም ትስማችሁ። ለሴቶች ተስፋ እንዳትቆርጡ፣ የማህፀን በሽታ እንከን ያለባችሁ ሴቶች ተስፋ እንዳትቆርጡ። ለእናንተም ብቻ ሳይሆን ለእህቶቼ ለወንድሞቼም አይጠፋም ይሄ እንከንና በመብርሃን ተስፋ እንዳትቆርጡ ልብ ይኑራችሁ። እኔ ከዓለም ውስጥ ከኃጢአት መዛ አውጥታ ማህፀኔንም ኩላሊቴንም አድናኛለች። ለእሷ ክብር ምስጋና ይድረሳት። እኔ ምንም አልልም፣ አቅም የለኝም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ስሜ ዲያቆን ደረጀ እባላለሁ። የስራ ድርሻዬ በገዳም ውስጥ እንግዳ ማስተናገድ ነው። ወደዚህ ቅዱስ ስፍራና እዚህ ታላቅ ቦታ ላይ በዚህ ገዳም ውስጥ ብዙ ታላላቅ ገቢረ ተአምራቶች ይደረጋሉ። ብዙ ጸሎቶችና ስብሐተ እግዚአብሔሮች ይደረሳሉ። ከሚደረሱ ስብሐተ እግዚአብሔሮች ውስጥ የመጀመሪያው የኪዳን ጸሎት፣ የሰዓታት ጸሎት፣ የኪዳን ጸሎት፣ የምህላ ጸሎት፣ የቅዳሴ ጸሎት፣ 24 ሰዓት ጸሎት ስብሐተ እግዚአብሔር በዚህ ገዳም ውስጥ አይቋረጥም። እዚህ ገዳም ውስጥ ሶስት አይነት የሱባኤ ስርዓቶች አሉ። የመጀመሪያው ዝግ ሱባኤ፣ ሁለተኛው ደግሞ አርምሞ፣ ሶስተኛውም ደግሞ ሀሳብ በመለዋወጥ የማረፊያ ቤት አለ፣ እንግዳ ማረፊያ ማለት ነው። ለሶስቱም ሱባኤ ሲመጣ ማንኛውም ህብረተሰብ ለጸሎት፣ ለሱባኤ፣ ለአርምሞ፣ ለንስሐ ሲመጡ ህጋዊ መታወቂያ ይዘው ተመዝግበው ወንዶች በወንዶች አንቀጽ፣ ሴቶች በሴቶች አንቀጽ ማረፊያ እንሰጣለን። ንስሐ ያልገቡ ንስሐ ይሰጣሉ። የመጽሐፈ ቄደር ጸሎት አለ። መጽሐፈ ቄደርም ይደረጋል። መንገዱም ገዳሙም ሰላም ነው። መምጣት የምትፈልጉ ህጋዊ መታወቂያችሁን ይዛችሁ በገዳም ውስጥ መጥታችሁ ንስሐ ገብታችሁ በነፍስም በስጋም ዋጋ አግኝታችሁ መመለስ ይቻላል።
አዎ ማስተላለፍ የምፈልገው በእኔ እስካሁን ቅድምም ገለጥ አድርጌዋለሁ። እግዚአብሔር አምላክ አካባቢያችን እስካሁን ድረስ ኩክየለሽ ብዙ ድርጊት አለባት ምናምን እየተባለ ብዙ የሚወራ ነገር አለ። ነገር ግን እስካሁን ምንም አይነት ነገር በዚህ ገዳም ላይ ምንም አይነት ነገር ክፉ ነገር የደረሰበት ነገር የለም። ሰላም ነው። የሚመጣውም ሰላም ገብቶ ይወጣል። የሚመጣውም በሰላም እንቀበለዋለን። ጸሎቱን አድርሶ ይወጣል። እመቤታችንን ተማጽኖ ይወጣል። ችግሩ ቀድሞ እንደሚደረግ ሁሉ ዛሬም ችግሩ እየተቀረፈለት ይሄዳል። መጥተው ይመሰክራሉ። ስለዚህ ማንኛውም ሰው ችግር አለ እያሉ የሚሉ ሰዎች ሁሉ ችግር እንደሌለ እውቅናውን ወስደውልን ወደዚች ገዳም ቀድሞ እንደሚገሰግሱት ሁሉ ዛሬም ያለው ሕዝበ ክርስቲያን ሁሉ ወደዚች ገዳም ሲመጡ ሰላም እንደሆነ መንገዱ ይሄን ማስተላለፍ እፈልጋለሁ። ሰላም ነው። ምንም አይነት ነገር እንዲህ ያለ ነገር አለ ተብሎ ችግር አለ ተብሎ የሚባል ነገር የለም። እስካሁን እግዚአብሔር የተመሰገነውን በገዳማችን በአካባቢው ከደብረ ብርሃን ጀምሮ 5 ኪሎ ሜትር የምትርቅ ገዳም ናት። ስለዚህ ከዛ ጀምሮ መንገዱ ሰላም ነው። ሁሉም በሰላም በጤና እየወጣ ይገባል፣ ይወጣል፣ ይወርዳል። ይገባሉ፣ ይወጣሉ፣ ችግራቸውን ነግረው ይወጣሉ። ሲመጡም ደግሞ በሰላም ገብተው ነው። እስካሁን ወደዚህ ገዳም የሚገሰግስ ሁሉ ችግር ደረሰበት የሚባል ነገር የለም። እግዚአብሔር የተመሰገነ ይሁን። ሁሉም ሰላም ነው። በሰላም የምትመጡ ወደዚህ ገዳም ላይ የምትመጡ የምትገሰግሱ ሰዎች ከሕዝበ ክርስቲያን ሁሉ ወደዚህ ሰላም እንደሆነ እውቅናውን ትወስዱልኝ ዘንድ ይህን እናሳስባለሁ ነው።
ለዛሬው ይዘንላችሁ የቀረብነው ቅኝት መርሃ ግብር ይህንን ይመስላል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህ ማራኪ ሚዲያን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በእግዚአብሔር ስም እንጋብዛለን።